ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንዴት ቆያችሁ? እንግዲህ አገራችን ኢትዮጵያ ወዴት እየሄደች ነው? አሳዛኝ ህይወት ላይ እየደረስን እንገኛለን። ሰሞኑን የምንሰማቸው ዜናዎች ደግሞ እጅግ በጣም አሳዛኝና ልብ የሚሰብሩ ናቸው። እንግዲህ ከምንምና ከማንም በፊት አገራችን ሰላም ስትሆን እኛ ሰላም ስንሆን ነው መኖር የምንችለውና ሁላችንም በየእምነታችን በየሃይማኖታችን ለሀገራችን ልንጸልይ ይገባል ማለት ነው። ባለንበት ሰዓት እንግዲህ ለዛሬ ይዤላችሁ የመጣሁት አሳዛኟ የ13 ዓመቷ ልጅ የገጠማትንና እንዲሁም ደግሞ የአርቲስት ማዲንጎ እህት ትዕግስት አፈወርቅ ለምን ወንድሟን መቅበር እንዳልቻለች እነዚህን ሁለቱን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን እንድትቆዩ ጋበዝኳችሁ። ቻናላችንን like ና subscribe በማድረግ ቤተሰብ ሁኑ። የ13 ዓመቷ ህፃን ከቤተሰቦቿ ጋር እየኖረች ሳለ በ13 ዓመቷ እናትና አባቷ ባለመግባባት ይጋጫሉ። እንግዲህ ይቺ 13 ዓመት ልጅ ቤተሰቦቿ ተጣልተው ሲፋቱ አባቷም ሌላ ሚስት አገባና የራሱን ህይወት ጀመረ። እናቷም እንደዛው ሌላ ባል አገባችና የራሷን ህይወት መኖር ጀመረች። በዚህ መሀል ልጃቸውን እናቷም አላውቅሽም አባቷም አላውቅሽም አላት። ይች ልጅ ገና በ13 ዓመቷ የወለዷት እናትና አባቷ አላውቅሽም ሲሏት ያላት እጣ ፋንታ ምን እንደሆነ መገመት ቀላል ነው። እንግዲህ ይቺ 13 ዓመት ልጅ ቤተሰቦቿ ጭራሽ አናውቅሽም ሲሏት ገና ለራሷም ህጻናት የ13 ዓመት ልጅ ስለነበረች ያላት እጣ ፋንታ ወደ ጎዳና ላይ መውጣት ስለነበረ ምንም ሌላ አማራጭ ስላልነበራት ወደ መንገድ ወጣች። ታዲያ ይቺ ልጅ ገና በ13 ዓመቷ ወደ መንገድ ላይ ስትወጣ በአጋጣሚ የሆነ ሹፌር ታገኛለች። ይሄ ሹፌር ምን ሆነሽ ነው እማ መንገድ ላይ የወጣሽው ብሎ ሲጠይቃት ይቺ ህፃን ልጅ የተፈጠረውን ሁሉ ለሹፌሩ ታስረዳዋለች። ታዲያ ይሄ ሹፌር ይሄንን ሁሉ ነገር ስታስረዳው በቃ ያጋጥማል፣ ችግር የለውም፣ ነይ እኔ ጋ አሳድግሻለሁ ብሎ ይወስዳታል። ይሄ ሹፌር ቤቱ ከወሰዳት በኋላ ያው እንግዲህ እያስጠላብን እየሄደ ስለሆነ ማለት ነው፣ ከኢትዮጵያ የማይጠበቅ ስራ እየሰራን ስለሆነ ለመናገር እጅግ ቢያስጠላኝና ቢደብረኝም ይህ ሹፌር ግን ይችን ህፃን ልጅ ይደፍራታል። እንግዲህ እቺ ህፃን ገና በ13 ዓመቷ ከደፈራት በኋላ ታረግዛለች። ልቤን አቅለሸለሸኝ፣ አመመኝ፣ ምን ሆኜ ነው ብላ ሐኪም ቤት ሄዳ ስትመረመር ለካሷ አርግዛለች። ህፃን ናት። እንግዲህ በጣም ነው የሚከብደው፣ ይሄንን ለመናገር ራሱ በጣም ነው የሚከብደው። እና እንግዲህ ካረገዘች በኋላ እሱም አላውቅሽም አላትና ተመልሳ እዛው ጎዳና ላይ ወጣች። በህፃናት ማሳደጊያ እቺ ህፃን ልጅ እንደምታዩት ለራሷም ህፃናት ወልዳ አሁን ላይ ህፃናት ማሳደጊያ ክፍል ልጇን እያሳደገች ትገኛለች። እጅግ በጣም የሚያሳዝንና ልብ የሚሰብር፣ ልጅ የምንወልደው አንዳንዴ ከመውለዳችን በፊት ብናስብ የእሷ ቤተሰቦች ወለዷት፣ እናቷም አባቷም እንደው ቢያንስ አባቷ እንኳን እንደዚህ አላቅሽም ሲል የእናት ወድ እውነት እንደዚህ አላውቅሽም የሚያስብል ምን አይነት ጊዜ ላይ ምን አይነት ጭካኔ እንዳለብን እጅግ በጣም ነው የሚያሳዝነው። የእውነት በጣም ያሳዝናል። በ13 ዓመቷ ልጅ ወልዳ ህጻናት ማሳደጊያ ውስጥ አሁን እያሳደገች ነው። እጅግ በጣም ነው እቺ ልቤን ነው የነካችኝ እኔ እንደ ሰው። እንግዲህ ደግሞ ከሰሞኑ እጅግ በጣም አነጋጋሪ የሆነው የአርቲስት ማዲንጎ አፈወርቅ ሞትን በተመለከተ ማለት ነው። የሁላችንንም ልብ የሰበረ ተወዳጅ አርቲስት ማዲንጎ አፈወርቅ ህልፈተ ህይወቱ ተሰምቷል። በህልፈተ ህይወቱ ላይም የተለያዩ መረጃዎች እየወጡ ይገኛሉ። ያም ሆኖ ግን የሱ ህይወት አልፏል፣ ዋናው ቁም ነገሩ ማለት ነው። እንግዲህ እግዚአብሔር አምላክ ለወዳጅ ዘመዶቹ እንዲሁም ለመላ ቤተሰቦቹ መጽናናትን እንመኛለን ማለት ነው። እህቱ አርቲስት ትዕግስት አፈወርቅ በማዲንጎ አፈወርቅ ቀብር ላይ አልተገኘችም ነበረ። እንዴት አልተገኘችም? ለምንስ አልመጣችም? እያሉ ብዙዎች የሚጠባበቁትና ለብዙዎች ሰው ጥያቄ ሆኖባቸው ነበር ማለት ነው። አርቲስት ማዲንጎ ትዕግስት አፈወርቅ በቀብሩ ስነ ስርዓት ላይ ያልተገኘችው ያው ትዕግስት አርቲስት ትዕግስት አፈወርቅ ማለት ነው። እሷም ድምፃዊት እንደሆነች ይታወቃል። ከባለቤቷ ጋር ተፋታ አሁን የምትኖረው እንግሊዝ አገር ነበረ። የወንድሟን ሞት ስትሰማ ግን እጅግ በጣም ስለደነገጠች ሆስፒታል ነበር ማለት ነው ያሳለፈችው። ትንሽ ራሷን ካወቀችና ካገገመች በኋላ ግን የወንድሟን የቀብር ስነ ስርዓት በቪዲዮ እያየች እንዴት እንደተቀበረ አይታለች ማለት ነው። በቪዲዮ ራሷን ስላላወቀች በጣም ስለደነገጠችና ነው ቀብሩ ላይ ያልተገኘችው ማለት ነው። እንግሊዝ ሀገር ነው እሷ የምትኖረው። ታዲያ በቀደም ዕለት ለሴፉ ስትናገር እንደነበረው ማለት ነው ትዕግስት አፈወርቅ እጅግ በጣም ነው የኢትዮጵያን ሕዝብ የማመሰግነው፣ እንደ ወንድማቸው አድርገው ምንም አይነት ብሔር የማይለይበት አማራው፣ ኦሮሞ፣ ትግሬው፣ ጉራጌ ሁሉም አልቅሶ የቀበረው ወንድሜ እጅግ በጣም ነው ያዘንኩት ስትል ተናግራለች። አገራችን ኢትዮጵያን እግዚአብሔር አምላክ ይባርክልን። እሱስ ታዋቂ ስለሆነ ነው እንደዚህ ተንጫጭተው የቀበሩት። ስንቱ ያልተነገረለት በየሜዳው በየጫካው እየቀረ ያለ ሰው በጣም ብዙ ነውና ይሄንን እግዚአብሔር አምላክ ያረጋጋልን፣ ልቦና ይስጠን ስትልም በሰይፉ ሾው ላይ ቃለ መጠየቅ ተደርጎላት ተናግራለች ማለት ነው። እና የቀብሩ ስነ ስርዓት ላይ ያልተገኘችው በጣም ስለደነገጠችና ሐኪም ቤት ስለገባች ነው እንጂ ሌላ ጉዳይ አይደለም ማለት ነው። ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።